ጤና ይስጥልን ተመልካቾቻችን፣ ዕለተ ሐሙስ መጋቢት 15 2014 ዓ.ም የሜዳሊያ ስፖርት ፕሮግራም በእንግዳ መሰናዶ ይገኛል። የፕሮግራሙ አዘጋጅና አቅራቢ አሉላ ፍሬው ነኝ። እስከ ፕሮግራማችን ፍጻሜ ድረስ ከኛ ጋር እንድትሆኑ በአክብሮት እንጋብዛለን። የተወደዳችሁና የተከበራችሁ ተመልካቾቻችን፣ እንግዲህ ከመሸጋገሪያ በኋላ ስንመለስ እንግዳችን ማን ነው፣ በምን በምን ጉዳዮች ላይ እንወያያለን የሚለውን ከእናንተ ጋር የምናሳልፍ ይሆናል። እንመለሳለን። ተመልሰናል። የተወደዳችሁና የተከበራችሁ ተመልካቾቻችን፣ የእንግዳ መሰናዶ ላይ እንገኛለን። እንግዲህ በኢትዮጵያ ከቅርብ ጊዜ በኋላ የተለያዩ የስፖርት brand ኦች እየመጡ ይገኛሉ። ክለቦችም ጤና ቡድኖችም የተለያዩ የስፖርት ቤተሰቦች ከተለያዩ brand ኦች ጋር፣ ኢትዮጵያ ውስጥ ባሉ brand ኦች ጋር የተፈራረሙ ጉዟቸውን መጀመራቸው ይታወሳል እና ዛሬ እስኪ ለየት ባለ ፕሮግራም ከዋናው የስፖርት brand ጋር ቆይታ እናደርጋለን። አቶ ናትናኤል አስማማው እዚህ ስቱዲዮ ድረስ መጥተዋል። በተለያዩ ጉዳዮች ላይ እንወያያለን። በቅድሚያ ግን ጥሪያችንን አክብረው ስለመጡ እናመሰግናለን።
እኛም በጣም ነው የምናመሰግነው።
አንተ እያልኩ ልቀጥል? አንተ እያልኩ አንተ ልበል?
በጣም ደስ ይለኛል። ደስ ይለኛል። ደስ ይለኛል።
በጣም ጥሩ። እንግዲህ መግቢያ ላይም እንዳስተዋወቁት ከቅርብ ጊዜ ወዲህ የሀገራችን ክለቦች በሀገር ውስጥ ባሉ የስፖርት brand ኦች ትጥቆችን እየወሰዱ እየተጫወቱ እየተመለከትን እንገኛለን እና አንዱ እንግዲህ ዋናው የስፖርት brand ነው እና መቼ የተመሰረተ ተቋማችሁ? ለምን ያህል ሰዎች የስራ እድል ፈጥራችኋል? በውስጡስ ምን አይነት product ኦችን ለስፖርት ቤተሰቦቹ ትሰጣላችሁ?
በጣም ጥሩ። እንግዲህ የድርጅታችን የተመሰረተው የዛሬ 8 ዓመት አካባቢ ነው። እንግዲህ በስሩ ወደ 147 ሰራተኞች አሉ። ሶስት ፋብሪካዎች አሉ። ሶስት unit ኦች printing ኦች የምንሰራባቸው plus ደግሞ የስፌቱን product ኡን መጨረሻ finalize የምናደርግበት ፋብሪካዎች አሉን። እንግዲህ በአሁኑ ሰዓት ለስፖርት ቤተሰቡ እያቀረብን ያለነው ወደ ሶስት አይነት product ኦች አሉን። Specifically አንደኛው ለክለቦች የምናቀርባቸው የእግር ኳስ የማሊያዎች ትጥቆች አሉን። እዛ ውስጥ የእጅ ኳስ፣ ቮሊቦል፣ basketball ን ይዞ እነሱን እናመርታለን። ሁለተኛው ደግሞ የ fitness wear የምንላቸው ወይም ደግሞ ተጠቃሚዎች በጂምናዚየም ውስጥ የሚለብሷቸው፣ weekend ላይ የሚለብሷቸው፣ ይሄ mass ስፖርት እንቅስቃሴ ሲያደርጉ የሚጠቀሟቸውን አልባሳት እናመርታለን። Active wear የምንላቸው ማለት ነው እንቅስቃሴ ላይ። ሶስተኛው ደግሞ የጤና ቡድኖች እንዲሁም ትንንሽ team ኦች በቡድን ለመጫወት ሲፈልጉ custom made የሆነ ስፖርት አልባሳትን እያቀረበን እንገኛለን ማለት ነው። እነዚህም product ኦች ለስፖርት ቤተሰቡ እያቀረበን ነው።
በጣም ጥሩ። እንግዲህ 8 ዓመት ሆኖታል ብለኛል እና ጊዜው 8 ዓመት እና ወደ ሴክተሩ ወይም ከሚዲያም ጋር ከእግር ኳሱ ቤተሰብ ጋር የተዋወቃችሁበት ጊዜ ግን አጭር ነው እና ምን አይነት እንቅፋት ገጥሟችሁ ነው 8 ዓመት ብለኝ? እኔ ዋናው የትጥቅ brand ነው የሰማሁት በዚህ ዓመት ነው እና almost 7 ዓመት ያህል አልታወቀም። ምንድን ነው ምክንያቱ?
Well፣ እኛ የምናስባቸው ነገሮች አሉ። የአነሳሳችን የረጅም ጊዜ እንደመሆኑ መጀመሪያ ላይ focus አድርገን እየሰራን የነበረው ምንድን ነው? ለስፖርት by default ሳይንስ ነው። ስለዚህ ለዛ የሚያስፈልጉ ዝግጅቶች መደረግ ነበረባቸው። Product ኦቹ መሞከር አለባቸው። ረጅም ጊዜያችንን ያጠፋ ነው product ኦቹን በመስራት እሱን continuously supply ሊያደርግልን የሚችሉ የማሽነሪዎቻችን፣ የፋብሪካዎቻችን፣ የአሰራራችንን በማድረግ ነው የቆየ ነው። ስፖርት brand ኡን በተለያዩ ስሞች ከዛ በፊት ተጠቅመነዋል። ነገር ግን አሁን ዋናው ብለን ስንመጣ ረጅም ጊዜ የሰራንበትን ያካበትነውን እውቀት ስፖርት ማህበረሰቡ ላይ ደግሞ ተጨማሪ ግብአት ብንሆን የተሻለ ማምጣት እንችላለን በሚል ነው እንግዲህ ወደዚህ እንትን ያልነው።
ያ በጣም ጥሩ። ሀገር ውስጥ ላይ base አድርገው ከሚሰሩ ልክ እንደናንተ ካሉ የ brand አምራች ኩባንያዎች ጋር በቅርበትም እንሰራለን። እኛም እንደ ጣቢያ በሚዲያ ካፕ ላይም ስፖንሰር አድርገውናል እና ትንሽ እንደ እክል ያየሁት ነገር በአጠቃላይ ያው ገና ነው፣ ጅምር ላይ የተለያዩ እክሎች ይገጥማሉ። አንድ ብለህ ጀምረህ ከዛ ነው perfect ኡ ይመጣው እና ግን ካስተዋልኳቸው ነገሮች መካከል quality ነቱ ትንሽ የመጠራጠር ነገር አለ። በ design፣ በ color፣ በ print ጥሩ ሆኖ quality ላይ ግን ዝቅ የሚልበት አጋጣሚ አለ። የእናንተንም በተወሰነ መልኩ በዚሁ በሚዲያ ካፕ ላይ ስፖንሰር ባደረጋችኋቸው ጣቢያዎች ላይ ለመመልከት ችያለሁ እና እንዳልከኝ 147 የሚሆኑ ሰው የስራ እድል ፈጥረዋል ብለሃል። ከማሽን አኳያም cost የሚያደርጉ ማሽኖች ብዙ አሉ እና ትንሽ የ quality ው ነገር ለመጨመር የሰው ኃይል ነው ወይስ ከምንድን ነው ችግሩ?
ምን Quality ሁለት አይነት እንትን አለው፣ perception አለው። የመጀመሪያው quality እንኳን ስናወራ basically ሁለት አይነት point ኦች አሉት። ማለት እንዴት ነው? አንደኛ በምን ያህል price range ምን አይነት quality ታመጣለህ ነው። ሁለተኛው ደግሞ quality by default የሚመጣው የረጅም ጊዜ ልምድና እውቀት ክምችት ነው quality ን የሚያመጣው። ዛሬ የምታየውን ናይኪ እና አዲዳሶች የዛሬ 50 እና 60 ዓመት ብታያቸው የዛሬውን ያህል quality የላቸው። ስለዚህ እውቀት፣ ልምድ፣ ክህሎት፣ ድግግሞሽ ነው quality ን አንዱ የሚያመጣው። እንዳልኩ የሀገር ውስጥ ምርትን እኛ ስንጀምረው ጥራትን መሰረት አድርገን basic ሶስት መመሪያዎች አሉ። አንደኛ የእኛ መመሪያዎቻችን ምንድን ናቸው? ደንበኞቻችን ከከፈሉበት በላይ መጠቀም መቻል አለባቸው ብለን እናምናለን። የገዙንን እቃ ደስተኛ የሚሆኑበት ብቻ ሳይሆን ርካሽ ነው ብለው ማሰብ መቻል አለባቸው። ውድ ነው አይደለም ማሰብ ያለባቸው። ሁለተኛ continuous improvement ያስፈልገዋል። ትናንት ከሰጠሁ ዛሬ፣ ነገ፣ ከነገ ወዲያ እያለ መሄድ መሆን መቻል አለበት። ሶስተኛ ደግሞ long term supply መሆን አለበት። ረጅም ጊዜ ማቅረብ መቻል አለበት። አንድ ስጠይቀኝ ብቻ አይደለም provide ማድረግ ያለብኝ። 10,000 ብጠይቀኝ፣ 20,000 ብጠይቀኝ በአጭር ጊዜ deliver ማድረግ የሚያስችል መሆን መቻል አለበት ብለን እናምናለን እንደ ድርጅት። እንዳልኩ quality ብዙ factor ኦች አሉት። ቅድም እንዳልኩ ነው። አንደኛው technical ability through time develop እያደረገ የሚመጣው ነው። ሁለተኛው raw material source የምታደርጋቸው ራሳቸው effect አላቸው። ስለዚህ እሱ መሻሻል መቻል አለበት። እኛ ረጅም ጊዜ የሰራነው እና እንዳልኩም ላለፉት 8 ዓመታት በጣም ስንዘጋጅ የነበረው ምኑ ላይ ነው? የማምረት አቅማችን ላይ ነው። ማምረት እንችላለን ወይ? አንደኛ። ሁለተኛ ደግሞ የማተም፣ እነዚህ በተለይ የስፖርት ልብሶች አይታቸው ከሆነ ግብአቶቹ እንትን ናቸው። ለምሳሌ አሁን አንድ የስፖርት ማሊያ ብናየው ውስጡ sublimation የምንለው የህትመት አይነት አለው። ይሄ unique ያደርገዋል ልብሱን። በዛ ላይ ደግሞ የማይለቅ መሆን አለበት። የማይለቅ ህትመት ነው። ሶስተኛ የምንጠቀመው የ fabric type ነው። Fabric type ኦቹ ስፖርት ልብስ ላይ በተለይ በጣም ሳይንስ ስለሆነ የረጅም ጊዜ እየተሻሻሉ እየተሻሻሉ የሚመጡ ናቸው። ስለዚህ access ማድረግ የሚችለው የጨርቅ አይነት በጣም እየጨመረ በመጣ ቁጥር፣ supply የምታደርገውን በጣም እየጨመረ በመጣ ቁጥር የተሻለ quality provide ታደርጋለህ ለደንበኞች። ትናንት ካየኸው እኛ ጋር ዛሬ ብትመጣ የተሻለ፣ ነገ ደግሞ ከዚህ የተሻለ ነው የሚሆነው። End የለውም። እንኳን እኛ አይደለንም ትልልቆቹና አዲዳስም end የላቸውም። ሁል ጊዜ continuously improve የሚያደርጉት product ስለሆነ ማለት ነው። ስለዚህ እንዳልኩ quality ሁል ጊዜ meet አናደርገውም፣ ግን ሁል ጊዜ እየተሻሻለ መሄድ መቻል አለበት። የነገው የገበያ demand ኣችንና ዛሬው ተመሳሳይ አይደለም። ከነገ ወዲያ provide የምናደርግላቸው market እና የሚያስፈልገው quality ደረጃም በዛው ልክ እየተሻሻለ የሚሄድ ነው እና እኛ quality ን በዛ ነው የምናየው። አንዴ ሰርተህ የምታቆመው ሳይሆን continuously እያሻሻልክ እያሻሻልክ እያሻሻልክ፣ ምንም ጥርጥር የለውም የ1 ዓመት ልጅና የ10 ዓመት ልጅ የማድረግ አቅሙ እኩል አይደለም። የ30 ዓመት ልጅ ደግሞ በጣም የተሻለ ነው የሚሆነው። ስለዚህ ሁልጊዜም በጊዜ ውስጥ እየተለወጠ እያደገ የሚመጣ፣ ኢትዮጵያን ብቻ ሳይሆን አፍሪካ ውስጥ ተወዳዳሪ መሆን የሚችሉ ድርጅቶችን ነው እየሰራን ያለ ነው ማለት ነው።
ተመልካቾቻችን፣ የዕለተ ሐሙስ የእንግዳ ፕሮግራማችን እንደቀጠለ ይገኛል። ከስቱዲዮ ቢ ለየት ባለ ፕሮግራም እንግዲህ ሀገራችን ውስጥ በሀገር ውስጥ base ያደረጉ የስፖርት brand ኦች እየተበራከቱ ይገኛሉ እና ስፖርት ቤተሰቡም በዚህ አጋጣሚ የስፖርት ክለቦችም በዚህ አጋጣሚ ከነሱ ጋር እየሰሩ እየተመለከትን እንገኛለን እና ለብዙ ሰዎችም የስራ እድል ፈጥሯል። ዋና የስፖርት ትጥቅ brand ዛሬ እንግዳችን ነው። ከአቶ ናትናኤል አስማማው ጋር ቆይታ እያደረግን እንገኛለን። አሁንም ቆይታችን ይቀጥላል። ከኛ ጋር እንድትሆኑ በአክብሮት እንጋብዛለን። እንደ ግብ የያዛችሁት ነገር ምንድን ነው? የሆነ ነገር ሲጀመር ግብ ያስፈልገዋል። እንዳልከኝ በ quality ዙሪያ አሳማኝ የሆነ ምላሽ ሰጥተኛል እና እንደ ግብ የያዛችሁት ነገር ምንድን ነው? ከዛ በተጨማሪ ያዋጣል፣ ኢንዱስትሪ ያዋጣል እንዳልከኝ 8 ዓመት ሆኖታል። ዋናው ብላችሁ ከመጣችሁ ደግሞ almost አንድ ዓመት ሆኖታል እና በእነዚህ ዓመታት ውስጥ እናንተ ጋር ያለው economically gain የማድረግ ነገር አለ። እርግጥ ነው ኢትዮጵያ ውስጥ ስፖርት ቤተሰቡ ስፖርት ወዳድ እንደሆነ ይታወቃል እና balance አድርጎላችኋል። Population ኑ ቁጥሩ ከፍ ያለ ነው። ስፖርት የሚወደው ሰው ከፍ ያለ ነው። የእናንተ product እና ሰው የሚገዛችሁ products balance አድርጓል?
በጣም ጥሩ። ያው አላማችን ምንድን ነው ለሚለው የመጀመሪያው point ኣችን ምንድን ነው? እኛ የምናስበው ሰፋ አድርገን ነው። Actually እንደ ህዝብም ከኢትዮጵያ መውጣት መቻል አለብን ብለን ስለምናስብ አፍሪካ ውስጥ dominate የሚያደርጉ brand ኦች መፈጠር መቻል አለባቸው በእኛ ትውልድ ብለን እናምናለን። ስለዚህ aim ኣችንም ያንን ነው። ትልቅ መገንባት፣ ትልቅ የሆነ ህዝብ ነው፣ ትልቅ ነገሮች ይገቡታል ብለን ስለምናስብ በዛ ነው የምናስበው። ሁለተኛው ያዋጣል ያላልከኝ continue actually manufacturing ኡን hold ካደረግከውና mass produce የምታደርግ ከሆነ ያዋጣል። Mass production እንዴት ምን ማለት ነው? የኛ ሀገር ደንበኞች economically የታወቀ ነው። አብዛኛው ህዝባችን የመግዛት አቅሙ የታወቀ ነው።
ለምሳሌ 1000 ብር የሆነን እቃ ግዛ ብትለው በጣም costly ነው የሚሆንበት። 250 ብር እና 300 ብር ግዛ ብትለው ግን ደስተኛ ሆኖ ሊገዛ ይችላል። ያን ስትል ግን compromise አድርገህ መሆን የለበትም። የ1000 ብሩን እቃ እንዴት አድርጌ ነው 250 ብር ማምረት የምችለው የሚለው ነው ያዋጣል ወይስ አያዋጣም የምትለው። እንደ ድርጅት እና እንደ ሀገርም efficiency ያችን ጨምረን ያንን product በዛ ማምረት ከቻለን አዎ ገበያ ያዋጣል፣ ምንም ጥርጥር የለውም። ትልቅ market size ነው ያለን። አፍሪካ ውስጥ ሁለተኛው ትልቁ እንትን capacity ያለው ትልቅ ህዝብ ነው ያለን። ስለዚህ ያንን serve ማድረግ በራሱ ደስተኛ ያደርጋል። ሁለተኛ አነሳሳችንም የረጅም ጊዜ ስለሆነ የዛሬን profit ብቻ አናይም፣ ወይም ዛሬ ጥቅም ብቻ አይደለም። ስፖርት ቤተሰቡ ላይ የምናመጣው መልካም ተጽዕኖን እንደ ትርፋችን ነው እኛ የምናየው። ማህበረሰቡ ደስተኛ ሆኖ አካላዊ እንቅስቃሴ ማድረግ መቻሉ በራሱ ሌላ benefit ነው ለኛ፣ ደስተኛ ያደርገናል። ምክንያቱም እንደ ሰው ወጥተህ የምትኖረው ከሰው ጋር ነውና ሰዎች ደስተኛ በሆኑ ቁጥር ምንም ጥርጥር የለውም ማዋጣት አይቀርም፣ ያዋጣልም አሁን ብለን እናስባለን እኛ።
በጣም ጥሩ። በትልቅ ደረጃ የሰጣችኋቸው ትጥቅ በእናንተ ስም የእናንተን brand የሚጠቀሙ ክለቦች በእግር ኳሱም በአትሌቲክሱም በ any የስፖርት aspect አለ?
አሁን ላይ እኛ ምን እያደረግን ነው መሰለህ? መጀመሪያ ላይ ከክለቦች ጋር እየሰራን የነበራቸዋል። ለምሳሌ ቅዱስ ጊዮርጊስ ስፖርት ክለብ የህፃናት ማሊያዎቹን supply አድርገናቸዋል። Scarf ኦችን እንሰራለን፣ face mask ኦቻቸውን እንሰራላቸዋለን። ለደጋፊ የሚሆኑ የተወሰኑ አቅርቦቶችን እናቀርብላቸዋለን። ከዚህ በፊት ለፋሲል ከነማ ሩጫዎቹን ሲያዘጋጅ ሁለት ጊዜ አቅርበን supply አድርገንላቸዋል። የደጋፊ ማሊያዎችንም አምጥተንላቸዋል። More focus ያደረግነው ግን አሁን የጤና ቡድኖች ላይ አብዛኛው ሰው የሚጠቀመው mass produce የሚደረገው ላይ ነው ለደጋፊዎች የሚያደርገው ማለት ነው። ስለዚህ እኛ ከትልልቅ ቡድኖች ጀርባ አለን ስንል ለምሳሌ ለኢትዮጵያ ቡና scarf ኦችን አምርተን ከዚህ በፊት አቅርበንላቸው እናውቃለን። ከጀርባቸው ትልልቅ ክለቦችን supply እናደርጋለን፣ አብረንም እንሰራለን። ይሄ እነዚህ እንግዲህ ከብዙ በጥቂቶቹ እነዚህ ይመስላል።
አዎ፣ እንዴት ነው አሁን እንግዲህ ስም መጥቀስ አልፈልግም እና በሀገር ውስጥ ካሉ ሌሎች ሀገር ላይ base አድርገው ከሚሰሩ የሀገር ውስጥ ስፖርት brand ጋር ተፎካካሪ ናችሁ? ተበልጠናል ብላችሁ ታስባላችሁ? በስትራቴጂ ደረጃስ የእናንተን ከሌሎች የስፖርት ትጥቅ አምራቾች ጋር ምን አይነት ልዩነት ይኖረዋል?
Well እንግዲህ እንዳልኩ ነው፣ 100 ምናምን ሚሊዮን ህዝብ ባለው ውስጥ ሁለት ድርጅት በጣም ትንሽ ፉክክርም ደረጃ የሚገባ ነው ብለን አናስብም። Market size ኡ በጣም ትልቅ ነው። እንደውም አልሰራንም ነው ብለን የምናስበው። ተጋግዘህ የምትሰራበት እንጂ የምትፎካከርበት environment አይደለም ያለው። በጣም chronic የሆነ የ market failure ያለበት ገበያ ነው ያለው። እጥረት አለ፣ ፍላጎት አለ። ደንበኛውንና ምርቱን ማገናኘት ነው የሚጠበቀው። ለእኛም ለእነሱም ጠቃሚ የሆነና በቂ ከበቂም በላይ ለማደግም በቂ የሆነ ገበያ አለ ብለን ስለምናስብ እንደ ተፎካካሪም አናስባቸው፣ በልጠውናልም በልጠናቸዋል ብለንም አናስብ። የምናውቀውን እውቀታችንን share ለማድረግ እኛ ዝግጁ ነን። ከእነሱ የሚያውቁትን አድርገን በጋራ እንደውም አፍሪካን dominate የምናደርግበት market መፍጠር ነው ያለብን እንጂ በፉክክር ደረጃ እንትን የምናደርገው አይደለም ብለን እናስባለን። እኛ strategically እኛ የምናስባቸው ገበያዎች አሉ። እነዛ ላይ እየሰራን ነው። አሁንም በመስራት ላይ እንገኛለን። የእኛ ዓላማ አንድና አንድ ነው፣ ደስተኛ customer መፍጠር ነው። ደስተኛ ደጋፊ፣ ደስተኛ ክለቦች በፋይናንስ ራሳቸውን የሚያግዙ ደስተኛ የሆኑ ማህበረሰብ መፍጠር ውስጥ ደግሞ ስፖርታዊ እንቅስቃሴ ማድረግ ጥሩ ነው። ያንን ማገዝ ከቻለን ለእኛ strategically አዋጭ ነው። ስለዚህ እዛ ላይ ስለሆነ እየሰራን ያለ ነው። እንደ ድርጅትም long term ያስኬደናል ብለን የምናስበው እሱ ስለሆነ ደንበኞችን ማስደሰት እዛ ላይ እየሰራን ነው። ስለዚህ ከዛ አንጻር ካየኸው ተበልጠናል ወይ ደግሞ ፉክክር አለ ብለን ለማለት almost ያልነካ ነው ገና ብዙ ነው፣ ያልተነካው መሬት ብዙ ነው ብለን ስለምናስብ በፉክክር ደረጃና በእንትን አናየውም። አሁን ገና እንጭጭ ላይ ስለሆነ ያለው በመተጋገዝና አብሮ በማደግ ላይ የተመረኮዘ ነው ብለን እናስባለን እኛ።
ተመልካቾቻችን የዕለተ ሐሙስ የእንግዳ ፕሮግራማችን እንደቀጠለ ይገኛል። ከዋና የስፖርት brand አቶ ናትናኤል አስማማውን እዚህ ስቱዲዮ ድረስ ጋብዘን ከተለያዩ angle ኦች የስፖርት ትጥቁን በተገናኘ አሁን እየመጣ ያለ ራሱን የቻለ brand ነው እና የተለያዩ ጉዳዮችን እያነሳን እንገኛለን። በድጋሚ አብሮነታችሁ እንዳይለየን እንጋብዛለን። እንዳልከኝ ታላላቅ ብዙ ማሽኖች እንዳሏችሁ ይነግረኛል እና በቀን የማምረት አቅሙ ስንት ነው? በአጠቃላይ በወርስ የማምረት አቅማችሁ ምን ያህል ነው?
በጣም አሪፍ። የማምረት አቅም እንደ product type ኡ ይለያያል።
የምታመርተው ቲሸርት ሲሆን እና ሙሉ ቁምጣ ወይም ደግሞ ቱታዎችን ስታመርት እኩል የማምረት አቅም አይኖርም። የሚወስዱትም ጊዜ እንትንም አይነት እንደሆነ በአማካይ ግን እኛ በወር እስከ 120,000 አካባቢ ማምረት ይችላል ፋብሪካችን። አሁን ያለው የማምረት አቅማችን በተለይ በህትመቱ ዲጂታሉ ላይ ከ2000 ሜትር በላይ በቀን ማተም እንችላለን። ስለዚህ ያ ማለት ወደ ልብስ ብትቀይረው 6000 piece አካባቢ per day ማተም ይችላል ማለት ነው። ስለዚህ ያንን ወደ ስፌት ወደ product ብትወስደው በአማካይ factor አድርገህ ወደ 120,000 አካባቢ ልብሶችን፣ ስፖርት ትጥቆችን በወር ውስጥ ማምረት የሚችሉ የማምረት አቅም አለን ማለት ነው። ያን ያህል supply ማድረግ እንችላለን።
ጥሩ ነው። እንግዲህ ገና እንጭጭ ላይ ነን ብለኛልና ምናልባት አንድ ሰው ለምሳሌ አሁን የተለያዩ ማሊያዎችን ቁምጣዎችን ሊፈልግ ይችላል እና እናንተ የመስራት አሁን አቅማችሁ እንዴት ነው? ከ communicate ከማድረግ አኳያ ለምሳሌ any person መጥቶ የማንቸስተርን ማሊያ ወይ የአርሰናልን ማሊያ ስጠኝ ሊል ይችላል። ያንን ነገር የመስራት አቅም አላችሁ ወይስ ሀገር ውስጥ ላይ base አድርጋችሁ ብቻ ነው የምትሰሩት? በጅምላ ነው የምትሸጡት? በፍሬ መሸጥ ability ያላችሁ ወይ? ዋጋውስ እንዴት ነው?
በጣም አሪፍ። ሁለት ነገር እናያዙ። አንደኛው የ sport wear ኦች ከ brand ባለቤትነት መብት ጋር የተያያዙ ስለሆኑ ፍቃድ የሚጠይቁ ነገሮች አሉ። አሁን አንድ ሰው ተነስቶ መጥቶ የአርሰናል አምርትልኝ ቢልህ ለማምረት ትቸገራለህ። ምክንያቱም የባለቤትነት መብት አለው። እኛ የምናስበው ደግሞ የ long term ኡን ስለሆነ የዛሬን ማበላሸት አንፈልግም በጊዜያዊ ጥቅሞች። የሀገር ውስጥ team ኦችንም እንደዛው ነው። ማምረት ስለቻልክ ብቻ ፍቃድ ሳይኖርህ የምታመርተው ነገር አይደለም። ስለዚህ እዚህ ላይ በጣም conscious ነን፣ እንጠነቀቃለን። የዛሬን ገንዘብ ብቻ እናስበን። ሁለተኛው እንዳልከው በተለይ አሁን ከጤና ቡድኖች ጋር ይመጣሉ። ጤና ቡድኖች 20 ሆነው piece ሆነው ይመጣሉ። 20 ሆነው መጥተው ለእነሱ specific design ነው የምንሰራላቸው። እነሱ በወደዱት፣ እነሱ በፈለጉት color አይነት ዲዛይን፣ በእነሱ ስሜት እነሱን ይገልጸናል ብለው ያሰቡትን በሙሉ ያሟላ ነው የምንሰራላቸው። ይህንን የምናደርገው እኛ almost በ3 ቀን ውስጥ ነው deliver የምናደርግላቸው። ዲዛይን ተሰርቶ፣ approval ተሰርቶ፣ production ሰርተን እንሰጣቸዋለን። ይህንን ስናደርግ 400 ብር ነው cost የምናደርጋቸው፣ ማሊያ በቁምጣ ሰርተንላቸው ማለት ነው።
እና okay፣
ስለዚህ በተቻለ መጠን ምንድን ነው ኪሳቸውን በማይጎዳ በአጭር ጊዜ ውስጥ የፈለጉትን፣ እኛ limit የለንም ዲዛይን ላይ። Almost እንዳልኩ ቅድም ማሽነሪዎቻችንም ዲጂታል ማሽኖች ናቸው እና ወደ 16 ሚሊዮን color አይነት ማተም ይችላሉ። አቅም አላቸው።
ምን እንትናችሁ ማሽኑ 16
ማሽኖቹ 16 ሚሊዮን color ማተም ይችላሉ። ምንም ችግር የለባቸውም። Same
ግን አለ 16 ሚሊዮን ራሱ color አለ ሲደባለቅ ነው ወይስ ምንድን ነው?
አለ። Actually በተለይ ሲደባለቅ ብቻ ሳይሆን ይሄ nits የምንላቸው ለምሳሌ አልባሳት ላይ እና ዲጂታል፣ በተለይ ዲጂታል የምንላቸው ቀለሞች ላይ ለምሳሌ በተለይ ይህንን word በደንብ የሚጠቀመው ሳምሰንግ ነው። የሳምሰንግ screen ኦች ወደ 16 ሚሊዮን አይነት brightness ኦችን ያመጣሉ ይላል። Same way እኛ የምናተምባቸው ዲጂታል ማሽኖች CMYK የሚባል የቀለም አይነት ነው የሚጠቀሙት። አራት ቀለሞችን በመደባለቅ አሁን ለምሳሌ blue ልናቅ እንችላለን። Shade of blue ስትል ግን በጣም ብዙ አይነት ነው ያለው። ውስጡ በጣም ብዙ አይነት አለ። ትንሽዬ light እየሆነ በሄደ ቁጥር የምትፈጥረው ነው። ስለዚህ 16 ሚሊዮን color አለ ስንል የምናውቃቸው ሰማያዊ፣ አረንጓዴ ምናምን ሳይሆን shade አይነት color ድብልቃቸው በመፍጠር horizon የሚፈጥረው ማለት ወይም ደግሞ በፕሪዝም አይተው ከሆነ rainbow ይፈጥራል። Rainbow ውስጥ በጣም ብዙ አይነት ቀለሞች አሉ። ስለዚህ በዛ መሰረት ያንን ማተም ይችላሉ ማለት ነው። Basic አራት color ኦችን በመጠቀም እነዚህ ያልኩህን አይነት color ኦች ማምረት ይችላሉ ማለት ነው። ኮምፒውተር ላይ ያየኸውን ቀለም automatically ልብስ ላይ ማየት ትችላለህ። ምንም አይነት ለውጥ ሳይኖርበት ራሱን ቁጭ ማድረግ ይችላል ማለት ነው። ለዛ ነው ማሽነሪዎቹ ያንን ማተም ይችላሉ ብዬ ስለ የነበረው። ስለዚህ ደንበኞቻችን በዛ መሰረት ነው እኛም provide የምናደርግላቸው። በስዕል ይዞ ሊመጡ ይችላሉ፣ ፎቶ ሊሆን ይችላል፣ image ኡ anything ሊሆን ይችላል። የእነሱ designs ከፈለጉት እና እኛን ይገልጸናል ብለው ያሰቧቸውን ነገሮች ሕግን የማይጣረስ እስከሆነ ድረስ ዲዛይኑን ሰርተን በትክክል እናቀርብላቸዋለን ማለት ነው።
በጣም አስገራሚ ነው። 16 ሚሊዮን አይነት ደንቆኛል። እና እዚሁ ላይ ምናልባት አሁንም ገና matured የሆነበት አጋጣሚ አይደለም እና company ው ከቁምጣ ከማሊያ በዘለለ ሌሎች የስፖርት እንትኖች ላይ material ኦች ላይ የማምረት አቅም አለው፣ እያመረተ ነው ወይ? ለምሳሌ አሁን የቱታዎች፣ ጃኬት፣ ካሶተኒ ብቻ በአጠቃላይ ከእግር ኳሱም ከአትሌቲክሱም ከስፖርቱ ጋር የሚገናኝ product ኦችን ያመርታል።
በነገራችን ላይ ቅድምም እንደገለጽኩልህ ከማሊያና ከቁምጣ ውጪ ለጂም የሚሆኑ አልባሳትን እንደምናመርት ነግሬህ ነበር። እነሱ በባህሪያቸው ትንሽ ለየት ይላሉ። Active wear የሚባሉ ናቸው እና ቶሎ መድረቅ መቻል አለባቸው። ላበት መያዝ የለባቸውም። እንደዚህ አይነት material ኦችን ነው የምንጠቀመው። በተለይ ለጂምናዚየሞች ሲሆኑ ቲሸርቶች ሊሆኑ ይችላሉ፣ spandex የምንላቸው እናመርታለን። ሌላው ቅድም እንዳልከው ቱታዎችን እናመርታለን። አሁን ለምሳሌ ለፋሲል ከነማ አምርተን የሰጠናቸው አለ በ sponsorship ከዚህ በፊት፣ እንዲሁም ለተለያዩ ትምህርት ቤቶች እንዲሁም የጤና ቡድኖች ያመረትናቸው አሉ። ስለዚህ አዎ እነዛን ማምረት ይቻላል፣ አቅሙም አለን፣ ያንንም አምርተነው እናውቃለን ማለት ነው። ስለዚህ እንዳልኩ ከማሊያ በቁምጣ ውጪ ያሉ አልባሳቶችን ሌሎች ለክረምት የሚሆኑ አልባሳቶችንም መስራት ይቻላል።
ከዛ በዘለለ ለምሳሌ አሁን ወደ ውጭ ወዳደጉት ሀገራት ሄደን የተለያዩ brand ኦችን ስንመዝ ይሄ የቁልፍ ማንጠልጠያ ሌሎች ነገሮችም አሉ አይደለ? ሰዓት ላይ የእነሱ brand የማረፍ ነገር አለ በየሱቆቹ። እና ይሄንንስ ያው አሁንም consider ማድረግ ያለብን ገና ጅምር ላይ እንደሆናችሁ ማሰብ አለብኝ። በእርግጥ አጠቃላይ ሲደመር almost 8 ዓመት 7 ዓመት ገደማ የተቋቋመ company ቢሆንም በዚህ ነገር ላይ ወደፊት አጠቃላይ እንደ እቅድ ከያዛችኋቸው ነገሮች መካከል በቀጣይ ዓመት በሚኖሩ ዓመታት ላይ እንደ እቅድ የተያዙ ነገሮች ምን ምን ይኖራሉ?
በጣም አሪፍ ጥያቄ ነው። በተለይ አሁን የውጭ ድርጅቶች እነ ናይኪ፣ አዲዳስ የምንላቸው አብዛኞቹ produce አያደርጓቸውም፣ ዲዛይን የሚሰሯቸው እና license ነው የሚሰጧቸው ለሌላ አምራቾች። ለምሳሌ ሰዓት የምታመርት ከሆነ አንተ አዲዳስ ሎጎ እንድትጠቀም license ይሰጥሃል ወይ ደግሞ ያስመርትሃል። ስለዚህ የ production ኑ ነው ይሄ ወደ next phase ላይ ወይም ደግሞ market ኡ በጣም mature እያደረገ ሲመጣ የመጀመሪያውን supply ካደረግክ ወዲያ የምትሄደው ነው። አሁን እንዳልኩ የእኛ ስራ እና በደንብ focus እያደረግን ያለ ነው ምንድን ነው ይሄ በጣም ፍላጎት ያላቸውን እና አብዛኛው ሕዝብ ሊገለገልባቸው የሚችልባቸውን product ኦች ማቅረብ ነው ኢትዮጵያ ውስጥ። Plus ደግሞ ይሄ East African community ላይ እዛ ላይ መስራት ነው ዋናው ዓላማችን አድርገን እየሰራን ያለ ነው። ሩዋንዳዎች ላይም ወደ ሱቅ ወደ መክፈት እየሄድን ነው እና እዛም supply ለማድረግ ለምን business model ኣቸው ጥሩ ስለሆነ ወደዛም እየሄድን ነው። ስለዚህ እነዚህን ገበያዎች ስታያቸው ገና ያልሰራ ነው ብዙ ነው። ግን ነገ አሁን አንተ ከጠቀስክልኝ እነዚህ ሌሎች gadget ኦች accessory ዎችም ተጨማሪ እንትኖች ናቸው ማለት ነው። ተጨማሪ ነገ ከነገ ወዲያ የምንሰራቸው አብረን ከ partner ኦች ጋር ከሌሎች ጋር የምናቀርባቸው ለደንበኞቻችን የሚሆኑ product ኦች ናቸው ማለት ነው።
ምናልባት እንደ rumor ደረጃ፣ እንደ ጭምጭምታ ደረጃ ከእናንተ ጋር link ያደረጉ የስፖርት አካላት አሉ፣ ክለቦች አሉ ማለት ይቻላል። በዚህ ሰዓት እኔም የሰማኋቸው አሉ እና ከእነሱ ጋር የመቀናጀት ይፋ ባይሆንም ትንሽ መስመር የያዙ ሀሳቦች አሉ እንዴ?
ይኖራሉ፣ ግን እነሱን detail ብናወራ የሚሻለው እነዚህን finalize አድርገን ጨርሰናቸው የተሻለ ይሆናል ብዬ አስባለሁ።
በእነዚህ አመታት ላይ እንግዲህ ቆይታችኋል እና የተለያዩ ስፖርት ትጥቆችን በማምረት እንደ እክል የገጠማችሁ ነገር ምን ምን ነገሮች እክል ሆኑባችሁ? ህዝቡን ለማሳመን ከሚዲያ ጋር ያላችሁ connection ም ትንሽ ዝቅ ያለ ይመስለኛል በእኔ እይታ። ከሌሎች company ዎች ጋር በተገናኘ ከሚዲያ ጋርም ዝቅ ያለ ግንኙነት አላችሁ። ነገር ግን አይ ዋናው እኮ ነው እንዲባል ይሄ በ oral tradition የሚመጣ ከሌ ጋር ምናምን ሳይሆን እንደ አንድ brand በደንብ confidential ሆነን እንድትናገሩ የሚያደርጋችሁ ነገር እንዴት መቼ ይመጣል? እክል ውስጥ አሁን እንዳልከው 7 ዓመት ረጅም ጊዜ ነው።
ምንም ጥርጥር የለውም። ያው በ7 ዓመት ውስጥ ሶስት ነገሮች ሊያስቸግሩ ይችላሉ ያስቸግራሉ ብለን እናስባለን። ያጋጠሙንም እነሱ ስለሆኑ አንደኛው ምንድን ነው? ማሽነሪዎቹን ማምጣት፣ እነሱን assemble ማድረግ፣ እነሱን ዝግጁ ማድረግ በራሱ አንድ እክል ነው። ምክንያቱም ከ foreign exchange ም ከሌሎች ነገሮች ይሆናል። ሁለተኛው raw material source ማድረግ ነው። ለዛ የሚያስፈልጉ ጥሬ ግብአቶችን ማዘጋጀት፣ ለረጅም ጊዜ መስራት ስለሆነ እቅዳችን ያንን ሳይቋረጥ supply ሊያደርጉ የሚችሉ raw material ኦችን መፈለግ፣ ሁል ጊዜ አዳዲስ ሀሳቦችን መጨመር፣ ይሄ በራሱ እክል ነው። ሶስተኛው የአሰራር ስርዓት ነው። ማሽነሪ ቢኖርህ plus ደግሞ ሌሎች ተጨማሪ raw material ኦችን ቢኖርህ ጥቅም የለውም by default። የአሰራር ስርዓትህ፣ የሰው ኃይልህ፣ ያንን convert የማድረግ አቅምህ፣ delivery የማድረግ አቅምህ ወሳኝ ነው። ይሄ ደግሞ ከጊዜ ብዛትና ከቅንጅት የሚመጣ ነው። በስራ ውስጥ ነው የተሻለ ነገር በጣም ጥሩ እየሆነ የሚመጣው የነበረው። ስለዚህ ሶስቱን መስራት በጣም አስቸጋሪ ናቸው ብለን እናስባለን። ቅድም እንዳልከው እኛ በጣም focus የምናደርግበት እንደ promotional ሀሳብ ማየትን የምናየው እኛ ደንበኞቻችን እንዲያወሩልን እንፈልጋለን ማንም ከሚያወራልን። ምክንያቱም ለምሳሌ እኔ የሆነ እቃ ገዝቼው በጣም ከወደድኩት ለአንተ ስነግርህ genuine ነው፣ ንግግሬ በሙሉ ከ experience ነው የማወራ ወይ የሆነ ነገር ጥቅም ላገኝበት አይደለም የሚሆነው። ስለዚህ ደስተኛ customer የሚያወራልን ያህል አንተም ጓደኛ የነገረን ያህል የምታምነው እኔ ስነግርህ አታምነኝም። ስለዚህ እኔ ምክንያቱም እንትን አለኝ፣ ግንኙነት አለኝ ከ product ኡ ጋር። ግን በጣም ደስ ብሎት አንድ ደንበኛ መጥቶ ቢነግርህ በጣም ደስተኛ ነው የምትሆነው። ይሄ አንዱ ነው። ስለዚህ እንደ ስትራቴጂ የምናየው እኛ ደንበኞቻችን በጣም እንዲያወሩልን እንፈልጋለን። Product ኡ እንዲያወሩልን ደግሞ የምንፈልገው ረክተውበት ነው፣ ደስ ብሏቸው ነው። ስለዚህ እንደ ራሳቸው እንዲያዩት አብረው እንዲያድጉ የሚገፋፋ የስትራቴጂዎች ነው እየተጠቀምን ያልነው ነው።
በጣም ጥሩ። እኔ ሳላነሳው አንተ ማንሳት የምትፈልገው ሀሳብ ካለ የመጨረሻ እድል ልስጥ። እዚሁ ላይ አክዬ ግን ጨርቆቹስ የሚገቡት ጨርቆች ከየት ከየት ነው? ከዚህ ሀገር እንደማይሆን ተስፋ አደርጋለሁ እና ከየት ነው እሱ mention አድርገህልን ጠቅለል አድርገህ እንግዲህ አጠቃላይ የምታስተላልፈው መልእክት ካለም እድሉ ልስጥ።
በጣም ጥሩ፣ በጣም አመሰግናለሁ። እንዳልኩ ጨርቆቹ አብዛኛው ከቻይና ነው የሚመጡት። እነዚህ ጨርቆች specifically ለ sport wear እንዲሆኑ ነው። ምክንያቱም sport wear ከሌሎች ልብሶች በጣም የተለየ ባህሪ አለው። የተለየ ባህሪ የሚያደርገው ለምሳሌ እንቅስቃሴ በምታደርግበት ሰዓት ቀላል መሆን አለበት። ሰውነት ላይ ቶሎ ታጥቦ መደረቅ መቻል አለበት። ላበትህን ወደ ውጭ ማውጣት መቻል አለበት። እነዚህ basic character ኦቹ ናቸው። ሁለተኛ ደግሞ highly decorated ስለሚደረጉ sublimation ink ኦች መያዝ የሚችሉ ጨርቆች መሆን አለባቸው። ሰውነት ላይ ደግሞ በጣም ነፃነት የሚሰጡ፣ እንቅስቃሴ ሲሰራ ምቾት የሚሰጡ መሆን አለበት። ስለዚህ እነሱን ታሳቢ ያደረጉ ጨርቆችን ነው የምናመጣው። አገር ውስጥ የምናገኛቸው አሉ ተጨማሪ፣ አሁን ጥሩ supply የሚያደርጉ ስላሉ አገር ውስጥም ሁለቱንም እንትን አድርገን ነው የምንጠቀመው። ከጨርቆቹ ጋር ተያይዞ ይሄን ይመስላል። በጣም ነው የማመሰግነው እንግዲህ ስቱዲዮ ድረስ ጋብዘኸኝ ይህን ሀሳብ share እንድናደርግ እድሉን ስለሰጠን በጣም ነው የምናመሰግነው። እንግዲህ በቀጣይ ደግሞ በጣም በተሻለ ደስተኛ በሚያደርግና ሁኔታ ውስጥ እንደምንገናኝ ተስፋ አደርጋለሁ።
እኛም እናመሰግናለን አቶ ናትናኤል አስማማው ከዋና ትጥቅ ብራንድ።
በጣም አመሰግናለሁ።
ተመልካዮቻችን የዕለተ ሐሙስ የእንግዳ ፕሮግራማችን እዚህ ላይ ያበቃል። እንግዲህ ኢትዮጵያ ውስጥ በርከት ያሉ ባይባልም በቁጥር ትንሽ የሆኑ የትጥቅ አምራች ኩባንያዎች እየመጡ እኛም የእነሱን ማሊያዎች፣ ትጥቆች እያደረግን እንገኛለን። ከሰሞኑ እንግዲህ ዋናው የትጥቅ አምራች በተለያዩ ስሙ ሲነሳ ሰምተናል። ከዛም እንግዲህ እዚህ ስቱዲዮ ድረስ የ marketing ባለሙያውን አቶ ናትናኤል አስማማውን በዚህ የትጥቅ አምራች ዙሪያ የተለያዩ ሀሳቦች እንድናነሳ ጋበዝነው። እሱም የተለያየ ሀሳቦችን ሰጠን። በድጋሜ እናመሰግናለን። እንግዲህ ተመልካቾች የዕለተ ሐሙስ ፕሮግራማችን እዚህ ላይ ይፈጽማል። አዝናኙ ሲዝናና የሚዲያ ካፕ የመጨረሻ የአባይ ሚዲያ ጨዋታ ነገ 10 ሰዓት ተኩል ላይ ከቅኝት በኳስ ሜዳ ጋር የምንጫወት ይሆናል። የነገውን ጨዋታ እንግዲህ ባምቢስ በሚገኘው ሜዳ መታችሁ መደገፍ ማበረታታት እንደምትችሉ ከወዲሁ እንገልጻለን። የመጨረሻ ጨዋታችን ነው። ነጥብ ይዘን የምንወጣ ከሆነ ወደ ቀጣይ ዙር እናልፋለን። በዚሁ አጋጣሚ እንግዲህ የጣቢያችን ተመልካቾች ካላችሁ ባምቢስ 22 መታችሁ አበረታቱን እንላለን። አሉላ ፍሬው የፕሮግራሙ አዘጋጅና አቅራቢ ነበርኩኝ። እዚህ ላይ የተሰናበትኩ። ነገ በተለያዩ የሀገር ውስጥና የባህር ማዶ ርዕሶች ከባልደረባዬ አብርሃም ጥጋቡ ጋር ከእናንተ ጋር የምንገናኝ ይሆናል። ይህ ፕሮግራም ለመለጣችሁ ክቡራትና ክቡራን ተመልካቾች ደግሞ official የአባይ ሚዲያን YouTube channel subscribe በማድረግ እዛ ላይ ማግኘት እንደምትችሉም ከወዲሁ እንገልጻለን። ከቀሪ የጣቢያችን ፕሮግራሞች ጋር ቆይታችሁ ይቀጥል እያልኩ እኔ ተሰናበትኩ። ጤና ይስጥልን።